እንትን በዚያራ የመጡ እህቶቻችን እዚህ የቆዩ አሁን መግባት እንደማይቻል ሰምተናል። እንዴት ነው ወደ ሀገር ለመግባት ምንድን ነው ማድረግ ያለባቸው ነገር? Process ኡ እንዴት ነው የሚጀመረው?
ማስገባት ይቻላል።
እ?
ማመልከቻ እየመጡ በቆንስላ ጽሕፈት ቤት ማመልከቻ ማስገባት።
የት ነው የሚያስገቡት?
ሲያስገቡ
እሺ፣ ወደ ኤምባሲያችን፣ ወደ ራሳችን ኤምባሲ። እሺ።
ከዛ በተወሰነ በተወሰነ ሰው እየወሰዱ የሚከታተሉት መንገድ አለ። ይቆያል፣ ግን ያታግላል። በጣም ያደክማል። ተዓብ ነው፣ ግን ያው ይሻላል። መፍትሄ እስከሚገኝ፣ መፍትሄ ፍቃድ እስከሚገኝ ማለት ነው። የተወሰነ የተወሰነ ለ10 ሰው ለአምስት ሰው እየወሰደ የስራ አስፈጻሚ ስላለ በዛ ነው የሚያስበው።
Okay፣ እሺ። ያው ጉዳይ አስፈጻሚ ስላለ ወደ ኤምባሲው መጥተው process ኡ ተጀምሮ የሚሆነውን ነገር ማየት ማለት ነው እንግዲህ።
والحمد لله ولا إله إلا الله والله أكبر.
ሰላም አሌይኩም ራህመቱላሂ ወበረካቱ። እንዴት ናችሁ ውድ ዩቱብ ተከታታዮቼ? እኔ ሰላም ነኝ አልሐምዱሊላ። Share ለምታደርጉልኝ እንዲሁም ደግሞ አስተያየት ለምትሰጡኝ እህቶቼ በጣም አመሰግናለሁኝ። እናንተ እርዳታ የግድ ያስፈልገናል ሰው ጋር ለመድረስ ማለት ነው። ሽኩረን እያልኩኝ ባለፈው መሲ ጋ በለቀኩት ቪዲዮ ላይ ብዙ ጥያቄዎች ጠይቃችሁኛል። እነዛን ጥያቄዎች ዛሬ ጠዋት የኢትዮጵያ ኤምባሲ፣ ኢትዮጵያ ኤምባሲ ውስጥ የሚሰራ አንድ ወንድማችን የቲክቶክ page አለው። እዛ ላይ ጠዋት ሰዓት 7 እና እንደዚሁም ደግሞ 10 አካባቢ ምናምን ይገባልና እሱን እከታተል ነበረ። ይሄንን page በነገራችን ላይ እናንተ የግድ የግድ ሂዳችሁ follow አድርጋችሁ መከታተል አለባችሁ፣ ቲክቶክ ያላችሁ ማለት ነው። ኢንሻአላ ዩቱብም ላይ ይመጣል ብዬ ተስፋ አደርጋለሁ ማለት ነው። ለምን ትክክለኛ information ከሱ ማግኘት ስለምንችል ራሱ ከኤምባሲው ማለት ነው። አሉ ቃሉ ከምንል ቀጥታ ከዛ ሲገኝ ትክክለኛ ወሬ ይሆናል ማለት ነው የምንሰማው ነገር። ስለ ዚያራ ቪዛ መተን ያለን ሰዎች ወተን ልንቀር ነው፣ እንዴት ነው ምናምን process ኡ እንዴት ነው የሚጀመረው ጠይቃችሁኛል። እኔም ጠይቄው መልሶልኛል። ድምፅ ጥራት ስለሌለው በቲክቶክ ስለሆነ የቀረጽኩት እኔ ራሴ ልበላችሁ፣ ግን ትንሽ እንድታምኑ የሆነች ቪዲዮ ቁጭ አደርግላችኋለሁ ማለት ነው። በዚያራ የመጡ እህቶቻችን ማድረግ ያለባቸው የመጀመሪያው process መሆን ያለበት ምንድን ነው? ወደ ኤምባሲ ሂዶ ኤምባሲው እነዛ ልጆች ያሰባስባቸውና አራት ወይም 10 አድርጎ ከዛ ወደ መንግስት ቦታ ሂዶ እንዲህ እንዲህ ልጆች አሉ ምን ላድርግ ብሎ ሪፖርት ያደርጋል ማለት ነው። እሱ እንዳለ ከሆነ እነሱ እህቶቻችን ወደ ኤምባሲ ሂደው ማመልከቻ ያስገባሉ። ኤምባሲው ደግሞ የነዛን ልጆች ድምፅ ሰምቶ እንዲህ እንዲህ አይነት ዜጋዎች አሉኝ ወደ ሀገር መሄድ ይፈልጋሉ ብሎ ደግሞ እሱ የሳዑዲ አረቢያ መንግስትን ይጠይቃል። ከዛ በአንድ ጊዜ የሚያልቅ አይደለም ብሏል። በጣም ያስቸግራል። በአንድ ጊዜ የሚያልቅ አይደለም፣ መመላለስ አለው። ግን መደረግ ያለበት በቃ ወደ ኤምባሲው መምጣት ነው ብሏል። ስለዚህ እናንተ ያላችሁ እድል ወደ ኤምባሲ ሄዳችሁ ማመልከቻችሁን ማስገባት፣ ቁጥራችሁን ማስቀመጥ፣ ከዛ እነሱ ይከታተሉና እንዲህ ሆኗል እንዲህ ሆኗል ሲሏችሁ የሚሆነውን ነገር ታውቃላችሁ ማለት ነው። አንዱ ይሄ ነው። ሁለተኛ በኡምራ መተንስ የቀረነው ሰዎች ብል የተጠየኩት ጥያቄ ነው። ከ2 ዓመት ወይም ከ3 ዓመት በፊት በኡምራ መጥቶ መቅረት አልነበረም። ግን ይችን 2 ዓመት በ100,000 በ75,000 በኡምራ መጥተው የቀራችሁ ልጆች እንዴት እንደሆነ ጉዳዩን እስካሁን ድረስ አላወቅኩም። እኔ ራሴ ማለት ነው። ስለ ራሴ ነው የምናገረው፣ አላወቅኩም። ከዛ በፊት ግን የነበራችሁ እህቶች መውጣት ትችላላችሁ። አሁን ከ2 ከ3 ዓመት በፊት የነበራችሁ እህቶች መውጣት ትችላላችሁ። ከዛ በፊት የነበራችሁ በኡምራ ገብታችሁ የነበረው እንዴት እንደሆነ አናቅም። ለምን መንግስት ከመንግስቶች ሲቀያየሩ የአሰራራቸው system ይለያያል። አሁን እዚህኛ ያለንበት ሀገር የያዘው መንግስት አዲስ ወጣት ነቃ ያለ ሁሉም ነው። በፊት እኛ ሀገር የነበረው መንግስትና አሁን ያለው መንግስት አንድ አይደለም። ስለዚህ system ኡ ሰፋ ያለ ስለሆነ ደግሞ ስለሱ ምን ህግ እንደሚያወጣ አላውቅም። ግን እኔ አብራኝ የምትሰራው ስራ ቦታ ባለፈውም ነግሬያችኋለሁ። በባህር በመርከብ መጥቶ ኡምራ እናቱን ይዞ በመርከብ መጥቶ እናቱ ገብታ እሱን እንደመለሱት ነግራኛለች። ማነው እሱ? ሱዳኒ ነው። መግባት ራሱ ተመልሰው እንኳ ራሱ መግባት እንደማይችሉ ማለት ነው። ይሄን በዚህ እንዝጋ እንዳንምታታ። ሌላው ምንድን ነው? ፓስፖርታችንን የምናድስ ሰዎች፣ ሙቂም የሆኑ ሰዎች ፓስፖርታቸውን ማደስ ያለባቸው መቼ ነው? ፓስፖርታችሁን ገና 10 ወር ሲቀረው ማደስ አለባችሁ። 10 ወር፣ አንድ ወር ሲቀረው፣ 2 ወር ሲቀረው ፓስፖርት እናሳድስ ብላችሁ ከምትሄዱ 10 ወር ሲቀረው ወደ ኤምባሲ ሂዳችሁ ፓስፖርታችሁን ማደስ እንዳለባችሁ ተናግሯል። ይሄ ማለት አንድ ወርም ሲቀረው አናድስምም ሳይሆን፣ ከተቃጠለም አናድስም ማለት ሳይሆን ለኢጋማችሁ እድሳት ቀድሞ መድረስ ስላለበት ቀድማችሁ ለማደስ ከፈለጋችሁ 10 ወር ጊዜ ሰጥቷል ኤምባሲው፣ ቀድማችሁ ሄዳችሁ ፓስፖርታችሁን ለማደስ ማለት ነው። የተቃጠለባችሁ ፓስፖርት የዘገየባችሁ ሰዎች ወደ ኤምባሲ ሂዳችሁ ኤምባሲው የትብብር ደብዳቤ ይጽፍላችኋል ለጀዋዛት። በዛ ምክንያት ፓስፖርታችሁን ታድሳላችሁ። አንዲት ልጅ ከመዲና ደውላ ጠይቃው ፓስፖርት እኮ እድሳት ነው የጠየቅኩት አለችው። ነይ ሲላት ለፓስፖርት እድሳት ለምን እመጣለሁ አይነት ነገር ነው። አያችሁ፣ ላለን ነገር ቦታ ለመስጠት ማለት ነው። ፓስፖርትሽ እስካልታደሰ ድረስ፣ እንደገና ኤምባሲው ወረቀት እስካልጻፈልሽ ድረስ ጀዋዛት ያንን አይቶ ነው ኢጋማሽን የሚያድሰው እንጂ ያንን ካላየ አይጽፍልሽም። መዲና ብትኖሪ፣ ርቀት ጠረፍ ላይ ብትኖሪ ማለት ነው። ስለዚህ ፓስፖርታችሁ ክብር አለው፣ ኤምባሲያችሁ ክብር አለው እና የእሱን ያወጣውን ሕግና ደንብ ተከተሉ እላለሁኝ ማለት ነው። ሌላው መለስ ልበልና ማለት ነው፣ በቪዛ እህትና ወንድሞችን እናመጣለን ወይም በኡምራ እናመጣለን ብላችሁ ለምትሉ ማምጣት ትችላላችሁ፣ ግን መጥፋት ካሁን በኋላ አይቻልም። በኡምራም ንቶሎ በዚያራም ንቶሎ የተሰጣችሁን ጊዜ ተጠቅማችሁ መውጣት ነው እንጂ ወይም ደግሞ ሌላ chance ካለ፣ ህጋዊ ማድረግ የምትችሉበት መንገድ ካለ ህጋዊ ማድረግ ነው እንጂ ጠፍቼ እሰራለሁ ብላችሁ ካላችሁ ያው ባለፈው የተናገርኩትን ነገር መደጋገም ነው ማለት ነው። የኖራችሁባትን እጥፍ ድርብ ከፍላችሁ ነው የምትወጡት ማለት ነው። ይሄንን ስህተት እንዳትፈጥሩ። በሌላ ደግሞ ምንድን ነው የሰማነው? አሁን ኢቃማ የሌላቸው ቤተሰቦች ግን ፓስፖርት ያላቸው ለልጆቻቸው ፓስፖርት ማውጣትና ሸሃደተል ሚላድ ወይም ሰርቲፊኬት ማውጣት አይቻልም ነበር። ይሄ ኢትዮጵያንና የኢትዮጵያ መንግስት ስለሆነ የሚመለከተው ሂዳችሁ ለልጆቻችሁ ፓስፖርት ማውጣት እና ደግሞ የሸሃደተል ሚላድ ማውጣት በጣም ግድ ነው። ይሄን ነገር ብዙዎቻችሁ በጣም ችላ ትላላችሁ። በጣም አስፈላጊ ነው። በነገራችን ላይ የክትባት ወረቀትና ሸሃደተል ሚላድ በጣም ለሰው ልጅ አስፈላጊ ነው። ሌሎች ሀገር ብትሄዱ ሲወለዱ ወረቀት እንዳላቸው ሲሞቱ ደግሞ ሙተዋል የሚባል ወረቀት ይሰጣቸዋል። ለምን? አስፈላጊ ስለሆነ፣ ግዴታ ስለሆነ። እኛ ሀገር ደግሞ ወደ ኋላ የቀረን ስለሆን በሆነ ባልሆነ ነገር ብዙዎቻችን የተወለድንበትን ታሪክ የማናቅ ሰዎች አለን ማለት ነው። ስለዚህ እዚህ አረብ ሀገር የምትወልዱ እናቶች እባካችሁ ልጆቻችሁን በምስተወሰፍ ደረጃ እየሄዳችሁ እየከፈላችሁ አስከትቡ። ለምን? ለጤንነታቸው የምታውቁት ከ2 ዓመት በኋላ ጤንነታቸው ላይ ችግር እንዳይፈጠር ማለት ነው። መከተባቸውን ኤምባሲው ሲያይ፣ ያንን ወረቀት ስታሳዩ የእናንተ ልጆች መሆናችሁን ሲያምን ደግሞ ፓስፖርት ይሰጣችኋል፣ ዜግነት ይወስዳሉ። እንደገና ደግሞ ሸሃደተል ሚላድ ይኖራቸዋል። ኢትዮጵያ በሚሄዱበት ሰዓት ምንም ነገር አይጨናነቁም፣ አይቸገሩም፣ እናንተም አትቸገሩም ማለት ነው። ገብቷችኋል? ስለዚህ ዝም ብላችሁ ጊዜያችሁን ባልሆነ ነገር እያሳለፋችሁ የልጆቻችሁንም ጊዜ የእናንተንም ጊዜ አታበላሹት ለማለት እፈልጋለሁኝ። ሌላው ነገር ደግሞ ስለ ፓስፖርት ነው። አሁንም ተመልሼ እየመጣሁ ያለሁት።
ብዙዎቻችን አሁን ኢቃማ ያለው ሰው 5 ዓመት ፓስፖርቱ ሲያልቅ አዲስ ፓስፖርት ሲመጣ ያ ፓስፖርት ምንም ነገር የለውም፣ ድኩልም የለውም፣ ኩሩጅም የወጣሽበትም የገባሽበትም ምንም የተጻፈ ነገር የለም። አሁን ምንድን ነው እህቶቻችን ላይ ምንኩትር ህግ እየተቀያየረ ስለመጣ ግራ ስለተጋባ ምን እያሉ እየጠየቁ ነው። እኔንም የጠየቁኝም ጌታ ሲደርስልኝ ደግሞ አንዷ ደውላ ጠይቃ ለእኔ መልስ የሆነኝን ነው የምነግራችሁና አንድ ሰው ፓስፖርቱን አድሶ 5 ዓመት ሆኖት خروج عودة ጠይቆ ኢቃማ አላት ማለት ነው። خروج عودة አድርጋ ወደ ሀገር ልሄድ ብትል ያ ፓስፖርቷ ንጹህ ነው። የገባሽበት የወጣሽበት የሚል ታሪክ የለውም። ለምን? አዲስ ፓስፖርት ነው። እና እንዴት አርጌ ነው دخول ማስመታው ትላለች። ያኔ የገባችበትን ቪዛ እንዴት አርጌ ነው የምመልሰው? ይሄ ሁሉ አመት የገባሽበት መልሶ ፓስፖርትሽ ላይ እኮ ከተመታ ወረቀቱ እኮ አለቀ፣ ሞላ። ወረቀቱ ካለቀ አሁንም ደግሞ ፓስፖርትሽ ቁጥር ይዞ ሊቀመጥ ነው፣ ሊያልቅ ነው ማለት ነው። ስለዚህ አዲስ ፓስፖርት ስናወጣ نقل معلومات ይሉታል አረቦች። Information ኑን ወደዛኛው ወደዛ ወደ አዲሱ ፓስፖርት نقل ያደርጉታል። ግን ይሄ ማለት ፓስፖርታችን ላይ ሳይሆን جوازات ኮምፒውተር ላይ ነው የሚገለብጠው ማለት ነው። ስለዚህ አሁን ኮምፒውተር ላይ አንቺ መቼ እንደገባሽ፣ መቼ እንደወጣሽ፣ ከአንዱ ቦታ ወደ አንዱ ቦታ መቼ እንደተንቀሳቀሽ ኮምፒውተር ላይ ስላለ ላንቺ ምንም የሚያጨናንቅሽ ነገር የለም ማለት ነው። ስለዚህ የግድ አዲሱ ፓስፖርታችን ላይ دخول የለም ብለን የምንጨናነቅ እህቶቻችን መጠየቃችሁ፣ ማወቃችሁ፣ ማጣራታችሁ በጣም ጥሩ ነገር ነው። ምንም የሚያገናኘው ነገር የለም። ልትወጪ ስትይ خروج عودة ሽን ጠይቀሽ ለስንት ወር እንደሆነ ለስንት ቀን እንደሆነ የተሰጠሽ አጣርተሽ ወደ ሀገርሽ መሄድ ትችያለሽ። ስትመጭም ደግሞ ሰተት ብለሽ ትገቢያለሽ። በአሁኑ ሰዓት እንዳውም كفيل ራሱ መቀበል እኮ አቁሟል። የቤት ሰራተኛ በተለይ ቋንቋ የሚችሉትን አዲሶቹ ጠለቦቹ ላይ ነው እንጂ እንደዚህ ነባሮቹ ላይ كفيل መቀበሉ አቁሟል። مشوار ዋን ይዛ ቤቷ የምትሄድበት ብዙዎች እንደዛ እኔ ያጋጠመኝ እኔ ራሴ ከ4 ዓመት በፊት كفيل ሽምጣ አልተባልኩም ስወጣና በዙ ነገር እንደመቀየሩ በዚህ የሆነ ነገር የጠበቅ ሲል በዚህ ደግሞ የሆነ ነገር ላላ ይላል። አዲስ information ሲኖር ወይም አዲስ ነገር ሲኖር ይዤላችሁ እመጣለሁኝ። ለምትከታተሉኝ እህት ወንድሞቼ፣ እንዲሁም share ለምታደርጉልን ለምትተባበሩን እናመሰግናለን። በያላችሁበት ክፉን ነገር የያዝላችሁ፣ ሰላሙን ያሰማን። ሰላሙ አሌይኩም ረህመቱላሂ ወበረካቱ።